ጸሎት እናደርጋለን። ወደ ምድር። አቤቱ ቅዱስ አምላካችን ሆይ፣ ሰማዕታትን በደም፣ ጻድቃንን በገዳም፣ ሐዋርያትን በአጽናፈ ዓለም ያጸና ወልድ አምላክ እኛንም በምግባርና በሃይማኖት በጾምና በፍቅር አጽናን። አቤቱ ቅዱስ አምላካችን ለእያንዳንዳችን ሰላም ፍቅሩን አድለን፣ ሱባኤውን በሰላም አስፈጽመን ኢትዮጵያ ሀገራችን በጽኑ ሰላም ጠብቅልን። አቡነ ዘበሰማያት።
ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ከመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል ተፈሥሒ
ሰላም ለኪ ዘንሰግድ ለኪ
ማርያም አስተብቍዐኪ ማዕረነ ተማኅፀነ ከንታና እምኪ ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወታሐሥሥ መንፈስየ አምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ተበጽሖነ ኩሉ እስመ ገብረ ሊተ ለዐቢያተ ቅዱስ ስሙ ወሣህሉ ለትውልደ ትውልድ። ወየለመናብርቲሆሙ አብዮሙ ለትሑታን ወአጽገቦሙ በረከቱ ለርቡዓን ወፈነወ ምራቆሙ ለብዑላን ተወክፎ ለእስራኤል ኵሉ ዘከረ ሣህሎ ዘይቤሎሙ ለአበዊነ አብርሃም ወለዘርኡ እስከ ለዓለም።
ለአብርሃም ሶርያዊ ለዮሴፍ አረጋዊ ተለመን ሰላም ያሳድረን አምላካችን ሰላም ያውለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ኢታብአነ እግዚኦ ውስተ መንሱት ኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። ይባርክልን። በያላችሁበት አረፍ አረፍ በሉ። ወዲያና ወዲህ የሚል እንዳይኖር ሕፃናትንም ሕፃናትንም በውስጣችሁ በራሳችሁ ያዙልን። ሁላችሁም በያላችሁበት ናቸው። የውዳሴ ማርያም ትርጓሜ ኋላም የቅዳሴ ማርያም ይቀጥላል። ሁላችሁም ተከታተሉ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሰሉስ ለፍጥረት ሦስተኛ ለምስጋና ሁለተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃል ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን አክሊለ ምክሕነ ብሎ ይጀምራል።
አክሊለ ምክሕነ።
አክሊል የወዲኛው፣ ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሠረት የወዲኛው፣ ንጽሕ የወዲያኛው።
ኮነ በማርያም ድንግል።
እመቤታችን ተደረገልን አለ። እመቤታችን ናት። አንድም በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። አክሊለ ዳዊት ምንም ሥርወ መንግሥት ብትባል የመመኪያችን ዘውድ መሆን አልተቻለህም።
አክሊለ ምክሕነ።
የመመኪያችን ዘውድ።
ወቀዳሚተ መድኃኒትነ።
አንተም ኢያሱ መድኃኒት ብትባል የድህነታችን ጀማሪ መሆን አልተቻለም። የድህነታችን ጀማሪ።
ወመሠረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን መሰረት መሆን አልተቻለም። የንጽህናችን መሰረት።
ኮነ በማርያም ድንግል።
እመቤታችን ተደረገልን አለ። እመቤታችን ናት። አንድም አክሊለ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ።
አክሊለ ምክሕነ። ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ ውስተ እራኁ አጽናፈ ዓለም በእራኁ እንዲለው መሰረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
በእመቤታችን አደረ አለ። ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ትላንት ስሟን አላነሳም ነበረ። ዛሬ ማርያም ብሎ ስሟን አነሳ። ስለምን ቢሉ በእንግዳ ልማድ እንግዳን ሲውል ሲያድር እንጂ ዕለቱን ስሙን እንዳያነሱት እሱም ከትላንት ዛሬ ማርያም ብሎ ስሟን አነሳ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልከ አቀናን ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ከንጽሐ ሥጋ ከንጽሐ ነፍስ ከንጽሐ ልቡና ደርሳለችና አንድም ጸጋው ሀብት ማለት ነው። ለጊዜው ልጅ ላጡ ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለፍጥረት ሁሉ ጸጋ ክብር የምታሰጥ ሆናለችና አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ነው። የሰውን ልመና ወደ እግዚአብሔር፣ የእግዚአብሔር ምሕረት ወደ ሰው የምታመላልስ ስለሆነ አንድም ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማኅበረ መሃይምናን ወመሃይምንት ማለት ነው። አንድም መርለ መንግሥተ ሰማያት ማለት ነው። ምእመናንን ሁሉ እየመራች እየመከረች ገነት መንግሥተ ሰማያት የምታደርስ ስለሆነ አንድም ልዕልት ማለት ነው። ሮምራ ማርያም ማለት ልዑል ማለት እንደሆነ እሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ እንጂ ዘበዕብራይስጥ ይለዋል ብሎ ማርያም ማለት ቅሎ እግዝእተ ብዙኃን ማለት ነው።
እንተ ወለደት ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለደችልን ብሎ ቀጸለላት።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነ ብሎ ቀጸለለት።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰው ከሆነ በኋላም በጎላ በተረዳ ነገር ፍጹም አምላክ ነውና ሐራ ጥቃ ቃል ስጋ ኮነ ያለውን ይዘው ወደ ታች ተለውጦ ሩቅ ብእሲ የሆነ ብለውት ነበረና አምላክ ፍጹም ውእቱ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ስራ ድንቅ ነው። አንድም ድንቅ የሚሆን የመውለዷ ስራ የማይመረመር ነው። አንድም እስመ ኢሳይያስ ሰመዮ መንክረ እንዲል መንክር ጌታን መውለዷ የማይመረመር ነው።
ሰአሊ ለነ ቅድስት።
የማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለመኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና ዘኢይትነገር። አንድም እስመ በፈቃዱ በራሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ ነው አድኖናልና ዐቢይ ውእቱ። አንድም እስመ በፈቃዱ በራሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን እኮ። ይህስ እንደምን ነው ቢሉ በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ ግድ የለም ይፈጠር ቢክድም እኔ እያዘዋለሁ ብሎ ነበረና መጽአ በኵር ብለው መናፍቃን ተነስተዋል። እስመ ፈቃዱ አለባችሁ ሲሏቸው ይረታሉ። እሊህስ ምን ያለውን ይዘዋል ቢሉ በዕርገተ ኢሳይያስ ወሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረድ ዲቤሁ ለመልአከ ሞት ካለው ተኀበዮ የሚል ጥሬ ያገኘን ብለው ተነስተዋል። ይህንም ሊቁ እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዘት ያነሳቸዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽሕት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ንጽሕት የሆንሽ እመቤታችን ሆይ በድንግልና ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን አንድም በጸጋ ቢያድርብሽ እመቤታችን ሆይ የተሰጠሽ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ አለ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። አንድም ውስቴታ ያለው ለምድር ይሆናል።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድርብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ነደ እሳት ያለውን ተረጎመ። ይኸውም ነደ እሳት ያሉት ወልደ እግዚአብሔር ነው።
መጽአ ወኀደረ ውስተ ከርሥኪ።
ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ አልለወጠሽምና ባሕርየ መለኮቱ ያልለወጠሽ ወልደ እግዚአብሔር ነው። ሙሴ በደብረ ኮሬብ በጎቹን ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተውህዳ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘግቶባቸው ይሄዳል። ለጊዜው እንዳይጠፉበት እንዳይበተኑበት ነው። ፍጻሜው ግን ምስጢር መመርመር በሻችሁ ጊዜ አንድ ልቡ ናችሁ ሂዱ ለማለት ኢትፈርሃ ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያርር ወያጽድ እንዲል። አንድም ሙሴ መናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን መጽውታችሁ አከናውናችሁ ሂዱ ለማለት። ሂዶም በእግረ ደብር ሲደርስ ጌታ ሙሴ ሙሴ ብሎ ጠርቶ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ምድር ኀበ ትከይዳ ቅድስት ይእቲ፣ እቺ ቁመህባት ያለሽ ምድረ ደብረ ሲና ክብርት ናትና ጫማህን ከእግርህ አውልቅ አለው። ተልከህ የምትሄድባት ግብፅ ግርምት ናትና ሳነ ፍርሃትን ከልቡና አውጣ ሲለው ነው። አንድም ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ነበረበትና ያን ተው ሲለው ነው። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን በጫማ አድርጎ መግባት አይገባም ሲለው ነው። አንድም የያዘው የስጋዊ ነገር ነው ብሎ ስጋዊ ከሚነገርበት ቦታ በጫማ መግባት አይገባም ሲለው ነው። ለጊዜው ነበልባል የእስራኤል የመከራቸው፣ ሐመልማሉ የሰውነታቸው፣ ነበልባሉ ሐመልማሉን አለማጥፋቱ መከራው እስራኤልን ጨርሶ አያጠፋቸውምና ሐመልማሉ ነበልባሉን አለማጥፋቱ እስራኤል መከራውን ግብር ገብተን ቀኖና ይዘን እናርቀው አይሉም ነበረና ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታ ሐመልማል የእመቤታችን ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት ገበሬ ያልጣረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም እንጂ ይላታል። ገራህተ አብርሃም አንቺ ነሽ አለ። ያቺ በአተካይበትነት እንደ እልፍኝ ከአዳራሽ ያለሽ ናት። እመቤታችንም ድንግል ወእም ናትና አንድም ገራህተ ሙሴ አንቺ ነሽ ሲል ነው። ሙሴ ከባለሟልነት የተነሳ ጌታን ፊትህን ላይ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘሕይወቱ በዲበ ምድር፣ በዚህ ዓለም ካሉ ሰዎች የኔን ፊት አይቶ አንዲት ሰዓት እንኳን ታግሶ መቆየት የሚቻለው የለም አለው። እንኪያስ ካላየው ለምን ባለሟልህ ተባልኩ አለው። ጌታም ዘር ካልወደቀባት እርሻ የተገኘ ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ አለው። ሙሴሰ የዋህ እምኩሉ ፍጥረት ይላል። ሙሴ የዋህ ነውና በራእየ ሌሊት ሲባክን አድረዋል። ጌታ ግን እንዲህ ማለቱ በዘር በሩካቤ ከተገኘሽ ከድንግል እንበለ ዘር እንበለ ሩካቤ ተወልጄ መሥዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ከሦስቱ ባለሟሎቹ ጋር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አስበጅቶ አፈር አስደልድሎ ይበቅልልኛል ብሎ 40 ዘመን ይዞ ዙሯል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጠፋ የከበረባት ድልቡ አንቺ ነሽ አለ። አንድ መጥፊያ ሁለት መጥፊያ እንዲሉ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጡም ክቡር ዕንቁን ያገኘባት አለ። በክፉ ጊዜ ዕንቁ በጥቂት ዋጋ ይገኛልና። አንድም አንቲ ውእቱ መዝገብ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ ነጋዴ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት። ዮሴፍ አዲስ ሳጥን ከነ መክፈቻዋ ገዝቶ ወስዶ ቤት ወስዶ ቢከፍታት ዕንቁ አግኝቶባታል። ሳጥን የእመቤታችን መቆለፊያ የማኅተመ ድንግልናዋ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሁኒ በሥጋሃ ወብርሃና በመለኮቱ እንዲል። አንድም አንቲ ውእቱ መዝገብ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ አረጋዊ ወደ ምድረ ግብፅ ሲሰደድ በትሩፋተ ደሙ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ጌታን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕንቁ ያለውን ተረጎመው። ይኸውም ዕንቁ ያሉት መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ በከርሥኪ ወዘወለድኪዮ እስመ ተጸውረ በከርሥኪ እስመ ወለድኪዮ ብለው ገጥመው ይተውታል።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈስሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ደስታቸው የጌታ እናቱ እመቤታችን ሆይ ተፈስሒ ደስ ይበልሽ። ሐሴቶሙ ለመላእክት አለ ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና ደስ ይላቸዋልና። አንድም ለራሳቸው በተደረገው ነገር ቀድሞ ስጋዌውን ለነቢያት ተልከው የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ሐሴቶሙ ለመላእክት ያለውን ለጌታ ቢቀጽሉ የተመቸ ለሊሁ ዓለሞሙ ወለሊሁ ተድላሆሙ ለሊሁ ፀሐዮሙ ወለዓለም ውእቱ ርስቶሙ ይለዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ደስታ የሚሆን የመልአኩ የቅዱስ ገብርኤልን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ አምነሸዋልና ሰብአ ፊንቆን ተወክፍዎ እንዲል አንድም የአብ አካላዊ ቃልን ወልደሸዋልና እመቤታችን ሆይ ተፈሥሒ ደስ ይበልሽ። በዚህ ጊዜ መልአክ ያለው እግዚአብሔር አብ ነው። ኋላ በደገኛው ግሩም መልአክ ብሎ እስኪያመጣው ከዚህ እንደ አርዕስት አድርጎ አንስቶታል። ፍስሐ ያለውን ለመልአኩ ቢቀጽሉ የተመቸ ምስጋናው ተፈሥሒ ተፈሥሒ ነውና ለጌታ ቢቀጽሉ የተመቸ ነዋ ተወልደ ለክሙ እግዚኦ መድኅን ዘይከውን ፍስሐ ለኩሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ዓለምን ሁሉ የፈጠረ ጌታን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሪ ኩሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና አለ። ንስጥሮስ የሚባል መናፍቅ እሶኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና እሙነ አለበት። አንድም ድሉተ ሲል ነው። ወላዲተ አምላክ ለመባል በቅተሽ ተገኝተሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ ለወልዱ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ወድቆ ይነሱ በእጅ ዘግይቶ ይከብሩ በልጅ እንዲሉ የሔዋን ድህነቷ አላት። አንድም በሔዋን መላውን መናገር ነው። ሰሎሞን የሚባል ባለአእምሮ ንጉሥ ነበረ። ኋላ ግን የማይገባ ስራ እስከ መስራት ደረሰ። ጊዜ ሞቱ ሲደርስ ከማይገባ ስራ ሰርቼ ከማኅበረ አበው ተለይቼ ብሎ ቢያዝን የታዘዘ መልአክ መጥቶ አይዞህ አትዘን፣ አዳም በበደለ ጊዜ ፍዳ መርገም ያልወደቀባት ንጽሕት ዘር በአካለ ሴት ተቀድታለች። ከዚያም ስትወርድ ስትዋረድ እስከ ኖህ ደርሳለች። ከአካለ ኖህም በአካለ ሴም ተቀድታለች። ወደ ካምና ወደ ያፌት አልሄደችም። ከዚያም እስከ አብርሃም ደርሳለች። ከአካለ አብርሃምም በአካለ ይስሐቅ ተቀድታለች። ከአጋር ወደ ተወለደ ወደ እስማኤል፣ ከቄጦራ ወደ ተወለዱ ወደ ስድስቱ ሕፃናት አልሄደችም። ከአካለ ይስሐቅም በአካለ ያዕቆብ ተቀድታለች። በአንድ ቀን ተዘርተው በአንድ ቀን ወደ ታጨዱት ወደ ኤሳው አልሄደችም። ከዚያም እስከ እሴ ደርሳለች። ከአካለ እሴ በአካለ ዳዊት ተቀድታለች። ወደ ስድስቱ እቡዳን ወንድሞቹ አልሄደችም። ከዳዊትም በአንተ ካንተም በሮብዓም ከእሷም ሰማያዊ ንጉሥ ይወለዳል። ከእሷ የሚወለደውን ሰማያዊ ንጉሥ የሮብዓም ወገኖች ጠልተው ተመኝተው ሰቅለው ይገሉታል። እኒያንም በ40 ዘመን በጥጦስ የአርዳሜስን ወገኖች አስነስቶ ያጠፋቸዋል። አይዞ እሷም በጸነሰ እሷም በወለደ ፍዳ መርገም የለበትም ብሎ እስከ ዕለተ ምጽአት የሚሆነውን ነገር ነግሮታል። እሷን የጸነሰ እሷን የወለደ ስንቱና ብሎ በእሷ ተስፋ በእሷ ቃል ኪዳን ጸንቶ የሚኖር ፍዳ መርገም የለበትም ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚሆነውን ነገር ነግሮታል። አሁን ትቀዳለች ማለቱ ዘር እንደ ውሃ ይቀዳል ማለት አይደለም። ሰው ጥንቱን ሲፈጠር በንጽሐ ጠባይ መፈጠሩን ሲያጠይቅ ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አንድም በቸርነቱ ብዛት ስጋውን ደሙን ሰጥቶ የሚመግብ ጌታ ጡትሽን ይዘሽ አጥብተሸዋልና እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸውን እድ ክብርት እመቤታችን ሆይ ተፈሥሒ ደስ ይበልሽ። እሞሙ ለኩሎሙ አላት በዮሐንስ እሷን ለእኛ ሰጥቶናልና ነያ እምከ ማለቱ ነያ እምክሙ ማለቱ ነውና፣ አንድም በዮሐንስ እኛን ለእሷ ሰጥቶናል። ነዋ ወልድኪ ማለቱ ነዮሙ ውሉድኪ ማለቱ ነውና ቅዱሳንን ሕያዋን አላቸው። ሕያዋን የሚባሉት ከእሷ ከተገኘ ከጌታ ጎን በተገኘ ማየገቦ ተጠምቀው ነውና ይህማ እህቶሙ ያሰኛል እንጂ እሞሙ ያሰኛል ቢሉ ያደራ የፍቅር እናታቸው።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወዳንቺ አቅንተን ለምናለን።
ሰአሊ ለነ ቅድስት።
ቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ ለምኝልን አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ሰማያዊ ምስጢር ባንቺ ቢደረግ እኛን ለማዳን ሰማያዊ ንጉሥን ወለድሽልን እኮ ናንቃዕዱ። አንድም ዘመንክር በአርያሙ የሚባል ጌታ እኛን ለማዳን በማኅፀንሽ ቢያድር።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ለውእቱ ፈጣሬ ፍጥረታት ሲል ነው ወሬ እግዚአብሔር ከመ ሠናይ እንዲል።
በብዙኅ መንክር ራእይ።
ፍጥረትን ሁሉ በብዙ ኅብረ ጾታ በብዙ ኅብረ አምሳል የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ጾታ አለ። የሰው ከእንስሳው፣ የእንስሳው ከአራዊቱ፣ የአራዊቱ ከአዕዋፉ መልኩ ልዩ ልዩ ነውና፣ አንድም የሰው ብቻ መልኩ ልዩ ልዩ ነውና በብዙ ኅብረ አምሳል አለ። ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም፣ አጭር አለና። አንድም ዕበዩ በብዙ መንክር ራእይ ሶስትነቱ በብዙ ኅብረ አምሳል በፀሐይ በእሳት በቀላይ የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። አንድም ለውእቱ ወሃቤ ሀብታት ሲል ነው። ሀብትኪ የሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ዕድል ዕድል የሚሰጥ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ዕድል ዕድል አለ። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ይበቍዖ እንዲል እንደሚረባው እንደሚጠቅመው። አንድም ዕበዩ በብዙ መንክር ራእይ ስጋዌው በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት አለ። ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምኢ ጽጌ አስተርአየ በውስተ ምድርነ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳልም በአምሳለ ሐመልማል ወነበልባል በአምሳለ ጸምር ወጠል በአምሳለ ብእሲ መካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏል። ስጋዌን ዕበይ የሚል ከምን ይገኛል ቢሉ አሰርገወ ዕበይሃ በጥበቡ እንዲል።
ሰአሊ ለነ ቅድስት።
ስጋዌው በብዙ ኅብረ ትንቢት ከተነገረለት በብዙ ኅብረ አምሳል ከተመሰለለት ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴም 10ቱን ቃላት በጽላቱ ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጭጋግ በእሳት በነፋስ በጨለማ የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው በእግረ ደብር የቆሙትን ውጋ ውጋ ሲል በሚሰማ በነጋሪት ድምፅ የሚገስጽ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ነው፣ ወደ አንቺ የወረደው ነዋ። እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን አሮንን በርዕሰ ደብር፣ ሌዋውያን ካህናትን በመንፈቀ ደብር፣ ሕዝቡን በእግረ ደብር አድርጎ የተራራውን ራስ በጭጋግ በእሳት በነፋስ በጨለማ ሸፍኖ ሰባት የእሳት መጋረጃ ጋርዶ በዕበየ ግርማ ቢታያቸው እስራኤል ደንግጠው እንደ ሻሽ ተነጽፈው እንደ ቅጠል ረግፈው እንደ ግንድ ተረብርበው ወደቁ። አይዟችሁ አትፍሩ፣ ለእኔ ብትገዙ ጠላታችሁን በዚህ አጠፋላችኋለሁ፣ ለእኔ ባትገዙ ግን እናንተን በዚህ አጠፋችኋለሁ ሲል ነው። እንደ ምድራዊ ንጉሥ። ምድራዊ ንጉሥ ከዳርቻ ከጋብቻ የተሰበሰበውን አርድ አንቀጥቅጥ ግምጃውን ለብሶ ጠርሙስ ቦሎታውን በራስጌው አሰቅሎ ግራ ቀኝ ሰይፍ መከዳውን ተንተርሶ ጸሊማን ባሮቹን ግራ ቀኝ ሰይፍ ይዞ አሰልፎ ግባ በሉት ይላል፣ ግባ በሉት ይላል። ገብቶ ያን ሳይ ደንግጦ ይወድቃል። አይዞህ አትደንግጥ፣ ለእኔ ብትገዛ ጠላትህን በዚህ አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን በዚህ አጠፋሃለሁ ሲለው ነው ምሳሌን። እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ፣ ጊሜ የእበየ ግርማው፣ ወበድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። ምሳሌ ወስደግ ነበረ። እምደብረ ሲና ወፅአ እሳት ወጽልመት ያለውን ሊቁ እምኔኪሰ ወፅአ አምላክ ወሰብእ ብሎ ወስዶታል ብሎ ጊሜ ሰው ሲሆን ላለመመርመሩ እንዘ ሰብእ መኑ ይክል ያእምሮ እንዲል ነፋስ የመንፈስ ቅዱስ በአምሳለ ነፋስ ይሰጠናልና ወበድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይጌስጽ ግን ማለቱ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ያለውን ሊቁ እምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ወረደ በትሕትና ነባቢት በትሕትና መፍቀሬ ሰብእ በትሕትና ብሎ ይገጥመዋል። ወረደ በትሕትና የተመቸ ነባቢት በትሕትና አላት። መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ስትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላ ነበረና ደብር ነባቢት በትሕትና አላት። ደብረ ነባቢትም አለ። በደብረ ሲና ጌታና ሙሴ ተነጋገሩ እንጂ እሷ አልተነጋገረችም። እመቤታችን ግን ተናግራ ለጻድቃን እሴት ለኃጥአን ስርየት ታሰጣለችና መፍቀሬ ሰብእ በትሕትና ሰውን የሚወድ ሰው የሚወደው እሱ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና ውእቱኬ
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ጥበብን በሚገልጽ ሕጋውን በሚያስፈጽም በመንፈስ ቅዱስ ነባቢ ስጋው ፍጹም የሆነለት እሱ አንድም ፍጹመ ስጋ ነባቤ ዘከማነ ይላል። እንደኛ የሚናገር ስጋን ከፍሎ ተዋህዶ
አምላክ ኀደረ ላዕሌሃ።
አምላክ በእሷ ቢያድር ፍጹም ሰው ሆነ።
ኮነ ፍጹመ ሰብአ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
ያድነው ዘንድ የአዳምን ኃጢአትን ይቅር ብሎ ይሰርይለት ዘንድ
ወያንብሮ ውስተ ሰማያት።
በሰማያት ማዕርጉ ያኖረው ዘንድ
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት ወደ ቀደመ ርስቱ ይመልሰው ዘንድ።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ርስቱ ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ገናንነቷን ሊናገሩ አይቻልም። መናገርማ ምነዋ ተናግሮ ሊፈጽሙ አይቻልም።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ፣ እንድትመረጥ ሆና ብትገኝ እንጂ።
መጽአ ወኀደረ ላዕሌሃ ዘይኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው የሌለ በብርሃን ባህሪው አድሮ የሚኖር እሱ ሰው ሆኖ 9 ወር ከ5 ቀን በማኅፀኗ አድሯልና። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወክዱን ብከ ኃይልከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮት 9 ወር ከ5 ቀን በማኅፀኗ አድሯልና። ከዚያ መጽሐፈ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ አበውየ ያለ። ከዚህ እንዲህ ያለ እንደምን ነው አይጣላም ብሎ አይጣላም። ከዚያ መጽሐፍ የጎደለው መልቶ መቁጠር ልማድ ነውና 5 ቀን ከተነሳለት ብሎ 10 አውራኀ አለ። ከዚህ መጽሐፍ የጎደለውን ትቶ መቁጠር ልማድ ነውና ካልመላ ብሎ ተስዓተ አውራኀ አለ። አንድም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ በተፈጥሮ በማይመረመር ማኅፀንሽ ተችሏልና።
ወለደቶ ማርያም እንዘ ድንግል ይእቲ።
እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ያ ደንጊያ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ ሲወርድ ነቢዩ ዳንኤል ያየው ያ ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ነው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
5500 ዘመን ሲፈጸም ከመቤታችን ዘርአ ብእሲ ምክንያት ሳይሆነው ከመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
ወአድኀነነ።
ሰው ሆኖ አድኖናልና።
ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ ያለውን ዘተወልደ፣ እምደብረ ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘር ብሎ ተረጎመው። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት ባንዳቸው በልቶ ጠጥቶ ተኝቶ ተነስቶ በሰገነቱ ሲመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይቶ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ ቀጥሎ የሚነግሰው እንደኔ ያለ ይሁን ወይስ ከኔ የበለጠ ላውቀው በወደድክ ብሎ ተመኘ። ለጌታም የሹትን መግለጥ ልማድ ነውና ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እሱን ሲመለከተው እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያነፋስ መጥቶ ሲበትነው አየ። ቢደነግጥ ህልሙም ትርጓሜውም ጠፋው። ከበላው አብልቶ ከጠጣው አጠጥቶ ምግብ ልብስ ቀለብ ሰጥቶ የሚያኖራቸው ጠበብተ ባቢሎን ነበረና አስጠርቶ ህልም አይቼ ህልሙም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። ፈርዖን ህልሙን ለዮሴፍ ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። እኔም እንዳልነግራችሁ ጠፍቶኝ የለ፣ ይልቁኑስ ዘእንበለ ይልፍ ጊዜሁ፣ ጊዜው ሳያልፍ ንገሩኝ። ሌላ ነገር አንጥታችሁ ብትነግሩኝ አውቅባችኋለሁ፣ አልቀበላችሁም አላቸው። አልቀበልባችሁም አሏቸው። ነገሩ በልቡ የወጣበት የወርድበት ነበረ። የነ ሰለስቱ ደቂቅን ክብር የሚገልጽ መንፈስ ቅዱስ ሰውሮበት ነው እንጂ። ንጉሥ አንተ ያልከውስ ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። ከሰው ለተለዩ ለሥላሴ፣ ከሰው ለተለዩ ለመላእክት፣ ከሰው ለተለዩ ለሰለስቱ ደቂቅ ሲያሰኛቸው ነው። የሥላሴስ የመላእክት ከሰው መለየት ይሁን፣ የሰለስቱ ደቂቅ እንደምን ነው ቢሉ በትህርምት ነዋሪዎች ናቸውና። እንኪያስ ከበላሁት አብልቼ ከጠጣሁት አጠጥቼ ያኖሯችሁ ሀገር አይደላችሁ አልገዛችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልገራችሁ፣ ንሳ ቅጣቸው ብሎ ያዛል። ወፃ ያሬዮክ ሰያፍ ይላል። ሰይፍ ጃግሬው ያሬዮክ ይባላል። መካነ መቅታል አላቸው። ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበረና ከጎዳና አገኘው። ወዴት ይዛሃቸው ትሄዳለህ አለው። ንጉሥ ህልም አይቶ ህልሙም ትርጓሜውም ጠፍቶበት ንገራቸው ንገሩኝ ቢላቸው የማይሆንላቸው ሆኖ ቅጣቸው ብሎኝ ወደዛ ይዣቸው ሄዳለሁ አለው። ደግን ሰው ከመንገድ አቁሞ ማነጋገር ተገቢ አይደለምና ተከትሎት ሄዶት የንጉሱን ህልሙን ትርጓሜውን እኔ እነግርሃለሁ፣ ቀን ስጠኝ፣ እነሱን ፍታቸው አለው። ቀን ሰጥቶ ሶስት ሶስት ቀን ሰጥቶ እነዚያን ፈቶ ሰዶለታል። ለሰለስቱ ደቂቅ ይልክባቸዋል። ከንጉሥ እንዲህ ያህል ትእዛዝ ወጥቷል፣ ለእኛም የማይቀርብን ነውና እዘኑበት ብሎ ለሱ ዕለቱን ተገልጾለታል። ለሰለስቱ ደቂቅ በሶስተኛው ቀን ተገልጾላቸዋል። ስለምን ቢሉ ጥሬ እንብላ በማለት ጸንቶ ነበረና አንድም ሁሉስ ደግ ናቸው ዕለቱን ተገልጦላቸዋል ብሎ መሰንበታቸው ግን ቃለ እግዚአብሔርን ለማክበር ለሰው አብነት ለመሆን ነው። ዛሬ ሱባኤ ገብተው ዕለቱን ነገር ቢያገኙ ሱባኤው ሳይመላ መውጣት አይገባምና መውጣት አይገባምና። ከዚያም ሄዶ ንገሩልኝ አለ። ከደቂቀ ፄዋ ይሁዳ ወገን የሚሆን የንጉሱንም ህልሙንም ትርጓሜውንም እነግራለሁ የሚል ከደጅ ቆሟል አሉት። ግባ በሉት አለ። ገባ። ትክልኑ ብልጣሶር አይደወተ ህልሜ ወፍካሬሁ አለው። ልጅ ነበርና ንቆት። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። ስመ ግብርናት አውጥቶላቸዋል። ንጉሥ ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ በነገሩ ወደ ሃይማኖቱ ይስበዋል። በል ንገረኝ አለው። ከዕለታት ባንዳቸው በልተ ጠጥተ ተኝተ ተነስተ በሰገነት ስትመላለስ የሰራዊቱን ብዛት የከተማውን ስፋት የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይተን ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ ቀጥሎ የሚነግሰው እንደኔ ያለ ይሁን ወይስ ከኔ የበለጠ ላውቆ በወደድሁ ብለህ አልተመኘህም አለው። አዎን አለው። ለጌታም የሹትን መግለጥ ልማድ ነውና ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን ሲመለከት አንተም እሱን ስትመለከት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆ በዓለም ሲመላ ተመልሶ ተራራ ሲያል ያን ነፋስ መጥቶ ሲበትነው አላየህም አለው። እሙን ሕልሙ አይድአኒ ትርጓሜሁ፣ ህልሙ እውነት ነው ትርጓሜውን ንገረኝ አለው።
ወርቅ መክብበ ነዋያት ነው። ወርቅ የተባልክ አንተ ነህ፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳሪዮስ መንግሥተ ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ካንተም ቀጥሎ ንጉሥ የሚሆነው ዳሪዮስ ነው። ወገቡ የብርት የተባለ ቂሮስ መንግሥተ ፋርስ ነው። የብርት ማዕርጉ ከብር በታች ነው። ከዳሪዮስም ቀጥሎ ንጉሥ የሚሆነው ቂሮስ ነውና። ጭንና ጭኑ የብረት እስክንድር መንግሥተ ጽር ነው። ብረት ሰባቱን ማዕድናት አንድ አድርጎ ይገዛል። ይህም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል ምስል አራቱ ልጆቹ ናቸው። ፈላስፋኖስ ልጅ የለውም ብሎ አራቱ ባሮቹ፣ ሁለቱ ኃያላን፣ ሁለቱ ድኩማን። ኃያላኑ አንጢያኮስ በጥሊሞስ፣ ድኩማኑ ሰልፎስና ድማጥሪያኖስ። እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔር በኋላ ዘመን የሚሆነውን ገልጾልሃል። እነዚህን ሁሉ አሳልፎ ቃለ እግዚአብሔር ሰው የመሆኑ ምሳሌ ነው ብሎ ተርጉሞለታል። ምሳሌውስ ደግ ነበር ወይመጽእ በመዋዕሊሁ ለመንግሥተ ሮም እንጂ ይላል። ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ መች በመንግሥተ ጽር ነው ብሎ ወርቅ መክብበ ነዋያት ነው። አንተም ንጉሠ ነገሥት ነህ። አንገቱ ደረቱ የብር የተባለ ዳሪዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ ነው። ወገቡ የብርት የተባለ እስክንድር መንግሥተ ጽር ነው። ብርት ሲመቱት ከሩቅ ይሰማል። የእሱም መንግስቱ ጽንፍ እስከ ጽንፍ ደርሷልና። ጭንና ጭኑ የብረት መንግሥተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል በመንግሥተ ሮም የሚነሱ የኩሌቶቹ ድኩማን የኩሌቶቹ የኃያላን ነገሥታት ምሳሌ ነው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔር በኋላ ዘመን የሚሆነውን ገልጦል ነው። እነዚህን ሁሉ አሳልፎ ቃለ እግዚአብሔር ሰው የመሆኑ ምሳሌ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት ምሳሌ፣ ጭንና ጭኑ የብረት እግርና እግሩ ጭንና ጭኑ የብረት በአየር ላይ ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል በዚህ ዓለም የሚኖሩ የልቡሳነ ሥጋ አጋንንትና የደቂቀ አዳም ምሳሌ ነው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት በዓለም ሲሞላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየቱ ቃለ እግዚአብሔር ሰው ሆኖ እነዚህን ሁሉ አንድ አድርጎ የመግዛቱ ምሳሌ ነው ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐን።
ነፋስ ያልወዘወዛት ሐሩረ ፀሐይ ያላጠወለጋት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ አለ። ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌን የምርኮን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋቷን አታሳየን እያሉ ይጸልዩ ነበረ። ፄዋዌ ምርኮ ሲደርስ ጌታ ከመከራው ሊሰውራቸው ባሮክን መቃብረ ነገሥትን አስጠብቀው፣ ለኤርምያስ ለአቤሜሌክ ለድውያን የምንቀባው ዐጽቀ በለስ የበለስ ቅርንጫፍ ቆርጠህ አምጣ ብለህ ስደደው አለው። እንዳለው አደረገ። በዚያ ዕለት እስራኤል ተማርከው ባቢሎን ወርደዋል። አቤሜሌክ ዐጽቀ በለሷን ቆርጦ በሙዳይ አድርጎ ሲመጣ ጊዜው ቀትር ነበረና ዋዕየ ፀሐይ የፀሐይ ሙቀት ጸናበት። ወርእየ ዕፀ ጽፍግተ ይላል። ጠል ለመንሳት ከዛፍ ስር ሙዳዩን ተንተርሶ አርፎ ሳለ 66 ዓመት ሙሉ በእንቅልፍ እግዚአብሔር ሰውሮታል። በ66ኛው ዘመን ከእንቅልፉ በድንገት ቢነቃ መንገዱ ሁሉ ዳዋ ጣሻ ሆኖ ተመለከተው። ዘግይቻለሁ፣ መምህሬ ኤርምያስ ይቆጣኛል ብሎ ሙዳዩን ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ተገኝታለች። መንገዱም ዳዋ ጣሻ ሆኖ ጠፍቶታል። አእምሮ ተነስቶኛል ወይስ እንቅልፉን ባይለቀኝ ነው ብሎ ቢመለከት ከተራራ ላይ አንድ ሽማግሌ ተመለከተ። በ66 ዘመን ሰው አይገኝም፣ ሁሉ ተሰይፏል ብሎ መልአኩ በአምሳለ አረጋዊ ተገልጾለታል። ሂዶም የናፍቆት አነጋገር አይቴ ሀለዉ ኤርምያስ ወአኀውየ፣ ወንድሞቼ እነ ኤርምያስ ወዴት አሉ አለው። አንተኑ ነግድ ለኢየሩሳሌም፣ ለኢየሩሳሌም እንግዳ ነህ? ኢየሩሳሌም በጠፋች በ66 ዓመት እነ ኤርምያስ ያሉት ባቢሎን በስደት አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ይጁጁ ሽማግሌ ብዬ በሰደብኩ ነበረ። ለሕሙማን የምንቀባው የበለስ ቅርንጫፍ ቆርጠህ አምጣ ብሎ መምህር ኤርምያስ ትላንት ልኮኝ አንተ እንዲህ ትላለህ አለው። አንተ እንዲህ ትላለህ አለው። እስቲ እግዚአብሔር ለአንተ ተአምራት ቢያደርግልህ ነው እንጂ እስቲ መሶቧን ክፈታት አለው። ቢከፍታት በ66ኛው ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ተገኝታለች። እግዚአብሔር ለአንተ ተአምራት ቢያደርግልህ ነው እንጂ የላከ ወር ምን ነበር አለው። ወርሃ ዘር ቢለው ወርሃ ማይረር ሆኖብሃል፣ ወርሃ ማይረር ቢለው ወርሃ ዘር ሆኖብሃል ይለዋል። በዚህ ይረታል። ይልቁኑና ከወንድምህ ላገናኝ ብሎ ወስዶ ከባሮክ ጋር አገናኘው። አቤሜሌክና ባሮክ አንገት ለአንገት ተያይዘው ሲላቀሱ 3 ሰዓት ቆይተዋል። ከዚያም የሚጠት ነገር ከምርኮ የመመለስ ነገር እንደምን ሆኖ ይገለጥልን ብለው ቀኖና ቢገቡ 4 ዓመት እንደቀረው ተገለጠላቸው። ያም በወረቀት ጽፈው አጸ በለሷን አድርገው ማን በወሰደልን እያሉ ሲያወጡ ሲያወርዱ መልአኩ በአምሳለ ንስር ይዞላቸው ሄደዋል። አንድም የታዘዘ ንስር መጣ። አጽቀ በለሷን ወረቀቷን ባንገቱ ላይ አሰሩለት፣ ይዞ ባቢሎን ወርዷል። ኤርምያስም በባቢሎን ሳለ ከወገኖቹ ሰው ሙቶበት ከንጉሥ መቃብር ተካሶ ሊያስቀብር አስከሬኑን ከፈረሰ ግንብ አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ወረቀቱን ጣለለት። ነገሩን እንዲረዳው ወኬዶ ለምውት በኪደተ እግሩ ይላል። ምውቱን በእግሩ ተረግጦ አስነስቶታል። የሞተውም ተነስቶ የወረቀቷን ቃል መስክሮ አርፏል። ቃሉም እንዲህ ይላል። ለሚጠት 4 ዓመት ቀርቷልና ከአሕዛብ የተጋባችሁ ተፋቱ፣ ያልተገባችሁ ተጠበቁ የምትል ነው። ያቺ አጽቀ አቤሜሌክ በ66ኛው ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንደተገኘች ከአዳም እስከ እመቤታችን ያለው ዘመን 66 ነው። በእመቤታችን ዘመን በአዳም የነበረ ንጽሐ ጠባይ በእመቤታችን ሳያድፍ የመኖሩ ምሳሌ በከመ ነፋሕኩ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳይኪ እንዲል አንድም ኮንኪ ወለተ ንጽሕተ ይላል። ወሰረጹ አዕጹቂሁ ለያዕቆብ እንዲል
ወሙዳይ አሚን
ዘውእቱ አሚን እንዲለው ሙዳይ እሷ አሚን ልጇ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ድንግል
ማኅተመ ድንግልናሽ የማይለወጥ ድንግል ንጽሕት የሆንሽ እመቤታችን ሆይ የቅዱሳን አባቶቻችን የቀናች ሃይማኖታቸው አንቺ ነሽ አለ። በዚህች የቀናች ሃይማኖት ተራራ ያፈልሱባታል፣ ባሕር ይገስጹባታል፣ ድዊ ይፈውሱባታል፣ ሙት ያነሱባታል። ይህ ሁሉ ያለ እመቤታችን ረድኤት አይደረግላቸውምና።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ።
የአብ አካላዊ ቃል ኢየሱስ ክርስቶስን ወልደሽልናልና።
መጽአ ወአድኀነነ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ
ሰአሊ ለነ ቅድስት።
እኛን ለማዳን ካንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡን በልቡናችንም ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
ንዕድ የብርሃን እናቱ ጌታን የወለድሽ እመቤታችን ሆይ
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከሆነ ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮትን 9 ወር ከ5 ቀን በማኅፀንሽ ተሸክመሸዋልና።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወባርኮት ያዐብዩኪ።
መላእክት ደቂቀ አዳም በውስጥ በአፍአ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ድንግል ንጽሕት የሆንሽ እመቤታችን ሆይ ስለ አንቺ ድንቅ ድንቅ ተብሎ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ምን አንደበት ይቻለዋል? ይህማ መናገርማ ምነዋ ተናግሮ መፈጸም የሚቻለው ምን አንደበት ነው? ምን አንደበት ይቻለዋል? ብኪ ይላል። በአንቺ የሚደረገውን ነገር መናገር የሚቻለው ምን አንደበት ነው? ተናግሮ መፈጸም የሚቻለው ምን አንደበት ነው? ምን አንደበት ይቻለዋል አለ። ብኪ ያለውን ይዘው ይተርካሉ። ሐዋርያት እመቤታችንን ሰማይና ምድር የማይወስነውን አምላክ እንደምን ጸንሰሽ ወለድሽ ብለው ጠየቋት። እኔ እንኳን ልናገረው ሳስበው ጭንቅ ጭንቅ ይለኛል አለቻቸው። አብሮ መኖር እንዲያ ነው ያደፋፍራልና አንቺ ሁሉን ችለሽው የለ ይልቁኑ ንገሪን አሏት። እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ጊዜው ሰለስት ነበር፣ ቀትር ነበረ። የማውቀው መልአክ ቀርቶ የማላቀው መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ህብስተ ሕይወት፣ ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት፣ ግራ ክንፉን ቢባርከው የሕይወት መጠጥ ሆነ፣ ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገሩን ጀምራላቸው ሳለ ግሩም መልአክ ወርዶ ድምፅ ቢያሰማቸው ሐዋርያት እንደ ሻሽ ተነጽፈው እንደ ቅጠል ረግፈው ወደቁ። እናንተ ባሮች ይህን ዓለም አለ ጊዜው አሳልፋችሁት ነበረ፣ ወዮ ትደግሙትና ብሏቸዋል። እሷ ለደረሰችበት ምስጢር እናንተ አልደረሳችሁም ሲላቸው ነው። መምህር ኤስድሮስ ግን ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ማለቷ ብቻ መውለድን ቀምሶ አቀመሰኝ ስትል ነው። እሱ ቅድመ ዓለም ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ ማደሪያውን ተባልሽ አለ። መናው ይጸውር ድደው ይነብር ጠፈረ ኩሉ እሁዝ ውስተ እራሁ አጽናፈ ዓለም በእራሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን? እንዲህ አለ ቢሉ በጸጋ የሚያድርባቸው ይቀድሱታል። መንበሩን ተሸክመው ይታያሉ፣ በጸጋ ያድርባቸዋልና እንዲህ አለ እንጂ የሚሸከማቸውስ እሱ ነው።
ናስተበጽዐኪ ኦ ቡርክት።
ንዕድ ክብርት እጹብ እጹብ እያልን ክብርሽን እናደንቃለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ልጅ እስከ ልጅ ስምሽን እናሳስባለን አለ። ኩሉ አለ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበረና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ ንጽሕት ርግብ እመቤታችን ሆይ ልጅ እስከ ልጅ ስምሽን እናሳስባለን አለ። ርግበ ኖህ ሲላት ነው። ያቺ ርግበ ኖህ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቆጽለጸ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ መርገም ስትል ጌታን እንበለ ዘርእ እንበለ ሩካቤ ጸንሳ ተገኝታለችና። አንድም ርግበ ዳዊት አንቺ ነሽ ሲል ነው። ክነፈ ርግብ በብሩር ዘግቡር ይላታልና። አንድም ርግበ ሰሎሞን አንቺ ነሽ አለ። ርግቤ ርግቤ ይላታልና። አንድም በእሷ ርግብነት የልጇ ርግብነትን ተናገረ። በደብተራ ኦሪት ቀይሃን ጸሊማን ኮሳኩሳን አርጋብ ይኖራሉ። ከመካከላቸው ጻዕዳ ርግብ መጥቶ ይቀመጣል። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ በዘንግ ቀኝ ክንፉን መጥቶ ይገለዋል። ምሳሌ ቀይሃን ጸሊማን ኮሳኩሳን አርጋብ የነቢያት የካህናት ምሳሌ። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ ይለዋልና። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ ቀኝ ክንፉን በዘንግ መጥቶ እንደ መግደል አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ሰቅለው ተመኝተው ሰቅለው ገለውታልና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከአገልጋይነት የተደረብሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አግብርተ ዲያብሎስ አእማተ ዲያብሎስ በሚባሉበት ወራት ዓመተ እግዚአብሔር መባል ቅሉ ደስ ያሰኛልና እያለፈ ዓመት ወእም ይላታል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን ብላቴና መላእክት ያመሰግኑታልና። አንድም በመሃል እጅሽ የያዝሽውን አለ። በሴቶች ልማድ ሴቶች ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው
ወኪሩቤል ይሰግዱ ሎቱ።
ኪሩቤልም በፍርሃት ሆነው ይሰግዱለታልና።
ወሱራፌል ዘእንበለ ጽራኅ።
ሱራፌልም ያለማቋረጥ ይሰግዱለታልና።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ይህ ነው። አንድም የክብር ባለቤት ይህ
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው ብዛት የዓለምን ኃጢአት ይሰርይ ዘንድ ሰው ሆነ እያሉ። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምዝ ተለዓለ መርፈቀ ኆኅት እምቃል ዘይኬልል እምቃለ ዘይኬልሁም ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ። ስለምን ቢሉ ከመ ኢያውዕዮሙ እሳት በላይ ይላል። እሳተ መለኮቱ እንዳያቃጥላቸው ይህ ያድናቸዋል ቢሉ ስለመሰላቸው ዛሬ ሴቶች ልጆች እንመታቸዋለን ብለው ብትር ቢያነሱባቸው እጃቸውን ይመክታሉ። ከሌላው እጃቸው አካላቸው እጃቸው የሚጸና ሆኖ ነው። ትምህርተ ፍርሃት። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ከፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ። ትእምርተ ተልእኮ። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ባህሪን መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ፣ ከአይምሮ ወደ አይምሮ ለመፋለሳቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ፣ በሰማይ ምሉ ነህ ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ፣ በምድር ምሉ ነህ ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ፣ ወዲያም ወዲህም ምሉ ነህ ሲሉ፣ አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ፣ ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ፣ ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ አድርገው ይታያሉ፣ ወዲያ ወዲህ ቢሉ አትገኝም ሲሉ፣ ይህንንም ሊቁ በአርአያ ትምህርተ መስቀል ብሎ ወስዶታል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት የዓለምን ኃጢአት ይቅር ይል ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምረውን ለቦን በልቡናችን ሳይብን አሳድሬብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ ባህቲ ስለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሮ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን።
ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም።